የእሳት መቀጣጠያዋ ሰዎችና ድንጋይ የሆኑ ናቸው። ሰውና ድንጋይ ነው መቀጣጠያዋ፣ ሌላ አይደለም። እኛ ነን ሰዎች ስንባል ደግሞ ለእንዲህ አይነት ነገር እንዳንዳረግ ራሳችሁን ከእሳት አድኑ እያለ አላህ ስብሓነሁ ወተዓላ የእሳቱን ማንነት ነግረናል። ያ የተዘጋጀው ለእምቢተኞቹ ነው። ከዛ ለመዳን ደግሞ ከእምቢተኝነት መውጣት በእኛ ላይ ግድ ነው ማለት ነው ይላሉ ኢማማችን። ስለዚህ እኛ ሁላችንም ይሄ ክፉ የሆነው እሳት يا أيها الذين كفروا لا تعتذروا اليوم إنما تجزون ما كنتم تعملون፣ ዛሬ ምንም አይነት ምክንያት የላችሁም፣ ያኔ በእንቢተኝነት አሳልፋችኋል፣ ስትሰሩት የነበረ እንጂ ሌላ አይነት ይቅርታ የላችሁም ይባላሉ አለ። በእንቢተኝነት የሄደ ሰው እንዲህ ነው የሚጠብቀውና እኛ ከእንደዚህ ከእንቢተኞች ወጥተን አላህ ስብሓንሁ ወተዓላ ያዘዘንን በመስራትና የከለከለንን በመከልከል ይህንን እሳት ልንጠበቅ ይገባል ይላሉ። ይህ አላህ ነው ያዘዘን፣ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያዘዙን። እዚህ ዱንያ መምጣታችን ይህንን ነገር አስተካክለንና ሰርተን ካልሄድን ነገ ወይኔ ወይኔ ቢባል ጥቅም የለውም ይላሉ። ስለዚህ ከዚህ ከእሳት ለመዳን ምን እናድርግ? መፍትሄው ቀላል ነው። በህይወት እስካለን ድረስ፣ ነገ ከሞትን በኋላ ነው መመለስ የማንችልበት። አሁን እስካለን ድረስ በተቻለ መጠን ሁላችንም አላህ ያዘዘንን በመስራት የከለከልን በመከልከል በዚህ ላይ ተውታሪ ልንሆን ፈርድ የሆኑ ግድ የሆኑብንን ነገሮች በመስራት የተለያዩ የመልካም በሮች፣ ብዙ የመልካም በሮች አሉ። እነሱን በመተግበር በተለይ በተለይ አሁን መረዳዳት ግድ በሚሆንበት ሰዓት ደግሞ አንዱ ለአንዱ እያዘነ አንዱ አንዱን እየተባበረ ተዛዝነንና ተቃቅፈን ተዋደንና ተመካክረን አላህ በሚወደው መልኩ ሁላችንም እየተጋገዝን ይህንን እሳት ልንጠበቀው ይገባል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዳሉት አይደለም ብዙ ነገር ሰጥታችሁ፣ አይደለም እያበላችሁ እያጠጣችሁ አይደለምና اتقوا النار ولو بشق تمرة፣ የጀሃነምን እሳት የተምር ክፋይ እንኳ እንጂ ሌላ የማታገኙ እንኳ ቢሆን ያን ያክል እንኳ በማድረግም ቢሆን እሳቱን ተጠበቁት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሰደቃ አምነን መልካም ነገሮችን ከመስራታችን ቀጥሎ፣ ከሰላታችን ከጾም ቀጥሎ እሳትን ያጠፋሉ ተብሎ ከሚባሉት አንዱ ነው። በተለይ በተለይ አደራ ብዬ የምናሰምረው እዚህ ላይ ይህ ሰደቃ የሚባለው አገሩን ለቆ ወገኑን ለቆ ሀብትና ንብረቱን ለቆ የመጣ ማህበረሰብ ባለበት ሰዓት በአሁኑ ሰዓት ነግበኔ ብቻም ሳይሆን አኼራም ላይ ያገኝበታለሁ ከሚል አንጻር መተባበሩ መተዛዘኑ ከእንዲህ አይነት እሳት እንድንድን ያደርገናል ይላሉ። በመቀጠል ቤተሰቦቻችን ከእሳት የምናድንበት ደግሞ እነሱን መጥፎ እንዳይሰሩ፣ ሐራም እንዳይከስቡ፣ ሐራም እንዳይበሉ፣ ሐራም ቦታ ላይ እንዳይገኙ፣ አላህ የሚያስቆጣው ነገር እንዳይሰሩ ልጆቻችንን በመምከርና በመንገር ቤተሰቦቻችንን ሚስቶቻችንን በእንዲህ አይነት ነገር መክረን መልካም ነገሩን ይዘው ከእሳት እንዲጠበቁ ልናደርጋቸው ይገባል ይላሉ። አይደለም ትልቅ የደረሰን ልጅና ነቢዩ ዓለይሂ ሰላቱ ወሰላም ህፃናቶችን ልጆች እንኳ ከህፃንነታቸው ይመክሩ ነበር ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም እንደሚታወቀው እሳቸውና ቤተሰቦቻቸው የሰደቃ ገንዘብ አይበሉምና ሐሰን ብን ዓሊይ ይመስለኛል፣ ሐሰን ወይ ሁሴን ነው፣ የሆነ ተምር የሰደቃ ተምር ሲበላ ሲያዩት ትፋው ትፍ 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 አሉት ነቢ ሰለላሁ ዐለይሂ ወሰለም እንዲተፋው፣ ካካ ነው ካካ ነው አሉት። ከዛ ከተፋው በኋላ እኛ እኮ ነብይና የነብይ ቤተሰቦች እንዲህ አይነት ነገር መብላት ለእኛ ክልክል ነው አሉ ይባላል። ምንድነው ከእንደዚህ የምንረዳው? ክልክል የሆኑ ነገሮች ልጆቻችን እንዳይበሉ፣ ክልክል በውሸት እንዳይከስቡ፣ በውሸት እንዳይሸጡ፣ እንዳይለውጡ፣ የሐራም ገንዘብ እኛም እንዳናበላቸው እነሱም እንዳይበሉ ከመምከር እንዲህ እየነገርናቸው ከዛ አስከፊ ከሆነው እሳት እንዲጠበቁ ልናደርጋቸው ይገባል ይላሉ። በመቀጠል ነቢዩ ዓለይሂ ሰላቱ ወሰላም ህፃናቶች ልጆች አብረዋቸው ምግብ ላይ ይቀርቡ ነበር። ነገር ግን አንተ ዞር በል ልጅ አባት ጋር አትቀርብም ሳይሆን የሚሉት ከቀረቡ በኋላ ምን ይሏቸዋል? ያ ጉላም ሰሚላህ፣ በአላህ ስም ጀምር፣ ብስሚላህ በል፣ كل بيمينك በቀኝህም ብላ፣ وكل مما يليك ከቅርብህም ከፊትህም ብላ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም አደብ በማስያዝ በመምከር ነበር ቤተሰቦቻቸውንም ይሁን ሌሎችን ከእሳት የሚያድኑት ይላሉ። እኛም ይህንን ነገር ተከትለን ቤተሰቦቻችን በእንዲህ መካሪ ልንሆን ይገባናል ይላሉ። እንዲሁም ሴቶቻችን በቤት ውስጥ እናንተ የአላህን ሕግ ተግብራችሁ በተቻለ መጠን ደግሞ ሰዎች እንዲተገብሩት ጥረት ማድረግ ከኛ ይጠበቃል ይላሉ። እነዚህና መሰል ነገሮች በማድረግ ሁላችንም እንዲህ አስቀያሚ ከሆነው እሳት ድነን ወደ አላህ ስብሓነሁ ወተዓላ አላህን ለሚፈሩት ወዳዘጋጃት ጀነት ከነቢዩና ከባልደረቦቻቸው ጋር ለመግባት መዘጋጀት አለብን ይላሉ። ከዚህ ውጭ በሆንበት ሰዓት ደግሞ በስህተት ላይ ከወደቅን፣ ጥፋት ላይ ከሆን፣ መልካም ነገርን በመተው ወይ መጥፎ የተከለከለውን ነገር በመስራት ላይ ደግሞ ከተሰማራን አላህ የተውበት በር ክፍት አድርጓልና يا أيها الذين آمنوا توبوا إلى الله توبة نصوحا፣ እናንተ በአላህ አምነናል ያላችሁ ሰዎች፣ ነገ ሙቶ በመቀስቀስ ያመናችሁ፣ በነቢዩ በመልእክተኝነት ያመናችሁ ሰዎች ሆይ ወደ አላህ ስብሓነሁ ወተዓላ ጥርት ያለ ተውበትን ተመለሱ፣ የጠራ አመላለስን ተመለሱ ይለናል አላህ ስብሓነሁ ወተዓላ። እንዲህ ከሆናችሁ ለእናንተ የተዘጋጀ ጀነት አለ እያለን ነው አላህ። ወደ ተውበት መመለስ ማለት ግን ምንድን ነው? አስተግፊሩላህ ማለት ብቻ ነው ወይስ ሌላ አለው? አስተግፊሩላህ ከተውበቶች አንዱ ሲሆን ነገር ግን ለዚህ ሶስት መስፈርቶች አሉት። የሰው ሐቅ ከተጨመረበት ደግሞ አራት መስፈርቶች አሉት ይላሉ። ምናልባት ወንጀሉ በአንተና በአላህ መካከል፣ በእኔና በአላህ መካከል ብቻ ከሆነ ከዛ ከወንጀል ወንጀሉን ወዲያውኑ ማቆም፣ ሁለተኛ በተሰራው ነገር መጸጸት፣ ሶስተኛ እዚህ ወንጀል ላይ ላልመለስ ብሎ ቁርጥ ያለ አቋም መውሰድ። እነዚህ ሶስት መስፈርቶች አሉ ይላሉ። የሰው ሐቅ ከተደበለቀበት ግን ገንዘብ ከሆነ፣ ክብሩን ነክተኸው ከሆነ፣ የተለያየ በደል በድለኸው ከሆነ ያንን አካል አውፉ በማስባል፣ ይቅር በማስባል፣ የሚመለሰውን ነገር በመመለስ፣ መመለስ የማይቻል ከሆነ ደግሞ አውፉታ እንዲያደርግልህ በመጠየቅ ከእንዲህ ነገር ጸድተን ያንን እሳት ልንከላከለው ይገባል ይላሉ። በእንዲህ መልኩ ተውበት አድርገን አላህ ስብሓነሁ ወተዓላ ጋር ከተገናኘን አላህ ጀለ ወዓላ ምን ይላል? ወይከፊሩ ዐንኩም ሰይአቲኩም፣ ወንጀላችሁን ይቅር ይልላችኋል፣ ይሰርዝላችኋል ብሎ አላህ ቃል ገብቶልናል ይላሉ። ከዚህ ደግሞ አለፍ ብለን ደግሞ ዱዓ በማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውም አድርገው ሰዎችንም እንዲያደርጉ በጣም የሚያዘወትሩት የነበረ ዱዓ ነበረ፣ በሉ የሚሉት ማለት ነው። ልክ አንድ የቁርአን አንቀጽ እንደሚያስተምር ሰው ሁሉ ያንንም ቦታ ትኩረት ሰጥተውት ያስተምሩ ነበር ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ምን የሚለው ዱዓ? اللهم إني أعوذ بك من عذاب جهنم፣ አላህ ሆይ ከዚህ ከጀሃነም እሳት በአንተ እጠበቃለሁ፣ አንተ እኔንም ቤተሰቦቼንም ጠብቀን እያልን ልንል ይገባናል ማለት ነው። اللهم إني أعوذ بك من عذاب جهنم ومن عذاب القبر፣ ቀብር ላይ ካለው ቅጣትም አንተ እንድትጠብቀኝ አደራህን ብለህ በል ብለው ነቢዩ ዓለይሂ ሰላቱ ወሰላም ያስተምሩ ነበር። ومن فتنة المسيح الدجال፣ መሲሕ ደጃል ተብሎ ከሚባለው አሳሳችም በእሱ ተሳስቼ መጥፎ ነገር ላይ እንዳልገባ አንተው ጠብቀኝ ብለህ ዱዓ አድርግ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ያስተምሩ ነበር። ومن فتنة المحيا والممات፣ በሕይወትም እያለሁ ሙቼም አስቀያሚ የሆኑ ነገሮች ሰርቼ ፈተና ላይ እንዳልወድቅ አንተ ጠብቀኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውም ብለው ሌሎችን ያስተምሩ ነበር ይላሉና እኛ መልካም ነገሮችን ሰርተን በተቻለን መጠን ከመጥፎ ነገር ርቀን ከዛ ውጭ ከሆን ደግሞ ተውበት አድርገን በዛም ላይ ደግሞ ዱዓ አድርገንበት አላህ ሆይ ከጀሃነም እሳት፣ ከቀብርም ቅጣት፣ ከደጃልም ፊትና እንዲሁም በሕይወቴም ሙቼም ፈተና እንዳይገጥመኝ አንተው ጠብቀኝ ብለን እኛም ተምረን ልጆቻችንን ቤተሰቦቻችንን ማስተምረን ከዚሁ ልንጠነቀቅ ይገባናል ይላሉ። እንግዲህ ኢማማችን ይሄን ያክል ሰፊ የሆነ ትምህርት ነው ያስተማሩት። በተቻለ መጠን ግን ትርጉም ሲባል ቀለል ያለውን ለማስተማር ወይም ደግሞ የኔም አቅም ይሄ ነውና እኛ ይሄንን እሳቸውን በተናገሩት እኛም በሰማነው የምንሰራበት አላህ አድርገን። በመጨረሻም አላህ ስብሓነሁ ወተዓላ አገራችንን በሰላም ልባችንን ደግሞ በኢማን አላህ እንዲያስውበን ዱዓ እያደረጉ አኽትመውታል። እሳቸውም አላህ ይቀበላቸው፣ እኛም አላህ ይቀበለን። ከእሳት ርቀው ጀነት ከሚገቡ ሰዎች አላህ አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።